She read the newspaper, the local newspaper this morning to know what was going on in the country. እንደምን ውላችኋል? በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን በእንግሊዝኛ ቋንቋ እንዴት አድርገን ረዥም አረፍተ ነገር መመስረት እንደምንችል እንመለከታለን። ስለዚህ በቅድሚያ የምናደርገው ነገር ከአጭር አረፍተ ነገር እንነሳና ወይም ደግሞ ቀላል መረጃ ከያዘ አጭር አረፍተ ነገር ተነስተን ያንን አረፍተ ነገር የተለያዩ መረጃዎችን በመጨመር ለማርዘም እንሞክራለን ማለት ነው። ስለዚህ እንጀምር። Screen ኣችሁ ላይ የምትመለከቱት አረፍተ ነገር "I called my mom" ይላል። I ማለት እኔ ማለት ሲሆን called ማለት ደግሞ ደውያለሁኝ ለማለት የምንጠቀምበት ነው። ስለዚህ I called ስንል እኔ ደውያለሁ እያልን ነው። ማን ጋር የደወልነው? My mom። My ማለት የኔ ማለት ነው። Mom ደግሞ እናት ወይም እማዬ ማለት ነው። ስለዚህ I called my mom ስንል እናቴ ጋር ደውያለሁኝ ወይም እናቴ ጋር ደውዬ ነበር እያልን ነው። ስለዚህ አሁን የምናደርገው ይህንን አረፍተ ነገር ለማርዘም ምን አይነት መረጃዎችን መጨመር እንችላለን? ለምሳሌ አንዱ ልንጨምር የምንችለው መረጃ እናቴ ጋር መቼ እንደደወልኩኝ ጊዜውን መግለጽ ይሆናል ማለት ነው። በዚህም መሰረት ቅድም እናቴ ጋር ደውዬ ነበረ ማለት ከፈለግን ከላይ ያለው አረፍተ ነገር ወደ ስር ያለው አረፍተ ነገር ይቀየርና "I called my mom" የሚለው አረፍተ ነገር እንዳለ ሆኖ ጊዜውን ስንጨምርበት "I called my mom earlier" ወደሚል ይቀየራል ማለት ነው። ስለዚህ እዚህ ጋር I called my mom ወደ "I called my mom earlier" ወደሚለው አረፍተ ነገር ቀይረነው በአንድ ቃል አስረዝመነዋል አረፍተ ነገራችንን። Earlier ማለት ቅድም ማለት ነው፣ ወይም ከዚህ በፊት ለማለት የሚያስችለን ቃል ነው። ስለዚህ I called my mom፣ እናቴ ጋር ደውዬ ነበር። መቼ? ጊዜውን ስንጨምርበት "I called my mom earlier" ወደሚለው ተቀይሯል። አሁንስ ሌላ ተጨማሪ መረጃ ከፈለግን ለምሳሌ እናቴ ጋር በመደወሌ ምን አይነት ስሜት ተሰማኝ? ከላይ ያለው "I called my mom earlier"፣ ቅድም እናቴ ጋር ደውዬ ነበር የሚለው አረፍተ ነገር የተሰማኝን ስሜት በመጨመር ወደ ታች ወዳለው አረፍተ ነገር ይቀየራል። ስለዚህ "I'm glad that I called my mom earlier" ማለት እንችላለን። I'm glad ማለት ደስተኛ ነኝ እያልን ነው። ምን ስላደረግኩኝ? That I called my mom፣ እናቴን ስለደወልኩኝ። መቼ? Earlier። ስለዚህ አያችሁት አይደለም? በዚህ ሀሳብ ላይ ምን አይነት ስሜት፣ ያንን ድርጊት በመፈጸማችን ምን አይነት ስሜት እንደተሰማን "I'm glad that I called my mom earlier" በማለት የተሰማንን ስሜት መጨመር እንችላለን። አሁን ደግሞ ሌላ ልናደርግ የምንችለው ነገር ለምንድን ነው የደወልነው? የደወልንበት ምክንያት ምንድን ነው? ከላይ ያለው "I'm glad that I called my mom earlier"፣ እናቴ ጋር በመደወሌ ደስተኛ ነኝ የሚለው አረፍተ ነገር ወደ ምን ይቀየራል? ምክንያቱን ስንጨምር "I'm glad that I called my mom earlier"፣ እናቴ ጋር ቅድም ስለደወልኩኝ ደስ ብሎኛል። ለምን? ምክንያቱ ምንድን ነው? Because I missed her። Because ማለት ምክንያቱም ማለት ሲሆን I missed her ማለት ደግሞ ናፍቃኛለች ወይም ናፍቃኝ ነበር እያለን ነው። ስለዚህ አሁንም ድርጊቱን የፈጸማችሁበትን ምክንያት በመጨመር በዚህ መልኩ አረፍተ ነገራችሁን ማርዘም ትችላላችሁ። ስለዚህ እናታችሁ ጋር ለምንድን ነው የደወላችሁት? Because you missed her፣ because I missed her በማለት በዚህ መልኩ መግለጽ ትችላላችሁ። አሁንም ቢሆን ተጨማሪ መረጃ በመጨመር አረፍተ ነገሩን ማርዘም እንችላለን። ስለዚህ ከላይ ያለው አረፍተ ነገር ወደ ታች ያለው አረፍተ ነገር ስንቀይረው "I'm glad that I called my mom earlier because I missed her" ብለናል። ስለናፈቀችኝ ብለን ምክንያቱን ጠቅሰናል። ምን ያህል ናፈቀችኝ? በጣም ናፈቀችኝ ለማለት ወደ ስር ወደ አለው አረፍተ ነገር ይቀየርና "I'm glad that I called my mom earlier because I missed her" ምን ያህል? So much። Missed her so much ማለት በጣም ናፍቃኛለች ለማለት ይረዳናል። ስለዚህ I missed her ብቻ ሳይሆን ምን ያህል እንደናፈቀችኝ so much በሚለው ቃል በዚህ መልኩ መግለጽ ችለናል። አሁን ደግሞ በጣም እንደናፈቀችኝ ገልጸናል። ስለዚህ የደወልነው ለምንድን ነው? ምን እንድናደርግ ነው የደወልነው? ድምጿን ለመስማት የሚለውን መረጃ ደግሞ መጨመር ከፈለግን ወደ ታች ወዳለው አረፍተ ነገር እንሄድና "I'm glad that I called my mom earlier"፣ ቅድም እናቴ ጋር ስለደወልኩኝ ደስ ብሎኛል። Because ምክንያቱም I missed her so much፣ በጣም ናፍቃኝ ነበር። እናም and I wanted to hear her voice፣ ድምጿን መስማት ፈልጌ ነበር በማለት ቅድም የጀመርነውን "I called my mom" የሚለውን አረፍተ ነገር ወደዚህ በዚህ መልኩ መቀየር እንችላለን።
አሁን ደግሞ ወደ ሁለተኛ ምሳሌያችን እንሄዳለን። Screen ኣችሁ ላይ የምትመለከቱት አረፍተ ነገር "She read the newspaper" ይለናል። She ማለት እሷ ማለት ሲሆን she read የሚሉት ቃላት እሷ አነበበች ወይም እሷ አንብባ ነበር ይለናል። ምንድን ነው ያነበበችው? The newspaper። Newspaper ማለት ጋዜጣ ነው። ስለዚህ እሷ ጋዜጣ አንብባለች እያለን ነው። ስለዚህ እዚህ simple የሆነ አረፍተ ነገር ላይ ተጨማሪ መረጃዎችን በመጨመር እንደ ቅድሙ እንዳየነው አረፍተ ነገር ማርዘም እንችላለን። ስለዚህ መቼ ነው ያነበበችው፣ ለምንድን ነው ያነበበችው የሚሉትን የተለያዩ ጥያቄዎችን በመመለስ ይህንን አረፍተ ነገር እንዴት ማስረዘም እንደቻለን እንመልከት። "She read the newspaper" የሚለው አረፍተ ነገር መቼ እንዳነበበች ጊዜውን በምንጨምርበት ጊዜ ከላይ ያለው አረፍተ ነገር ወደ ታች ያለው አረፍተ ነገር ይቀየርና "She read the newspaper this morning" ወደሚለው ይቀየራል። ስለዚህ እዚህ ጋር እያችሁት አረፍተ ነገራችንን ስናረዝም ተጨማሪ መረጃ እየጨመርን ነው። መቼ ነው ያነበበችው? This morning። This morning ማለት ዛሬ ጠዋት። እናም በዚህ አረፍተ ነገር መሰረት ጋዜጣውን እንዳነበበች አውቀናል። ግን ጋዜጣውን መቼ ነበር ያነበበችው? This morning፣ ዛሬ ጠዋት ላይ ጋዜጣውን አንብባ እንደነበር "She read the newspaper" የሚለው simple አረፍተ ነገር "She read the newspaper this morning" ወደሚለው ይቀየራል። አሁን ደግሞ ጠዋት ጋዜጣ እንዳነበበች አይተናል። ምን አይነት ጋዜጣ ነው ያነበበችው? እሱን ደግሞ ከላይ ያለው "She read the newspaper this morning" የሚለው አረፍተ ነገር "She read the local newspaper this morning" ወደሚለው ይቀየራል። አሁን እዚህ ጋር local newspaper ማለት ሀገር ውስጥ የሚታተመውን ጋዜጣ የገለጸልን ነው። ስለዚህ ምክንያቱም ዓለም አቀፍ ጋዜጣዎች አሉ፣ ሀገር ውስጥ የሚታተም ጋዜጣ አለ። ስለዚህ local ኡን ጋዜጣ እንዳነበበች የጋዜጣውን አይነት ለመለየት ከፈለግን local newspaper በማለት "She read the local newspaper this morning" ብለን ከላይ ያለውን አረፍተ ነገር ተጨማሪ መረጃ በመጨመር በዚህ መልኩ ማርዘም እንችላለን። አሁን ደግሞ ለምን ጋዜጣውን አነበበች የሚለውን ጥያቄ መመለስ ከፈለግን "She read the local newspaper this morning" የሚለውን አረፍተ ነገር ምን እንጨምርበታለን? ምክንያቱን to know what was going on፣ ምን እየተካሄደ እንደነበረ ለማወቅ የሚለውን መረጃ እንጨምራለን ማለት ነው። ስለዚህ ለምንድን ነው ጋዜጣውን ያነበበችው? To know what was going on። ስለዚህ እየተፈጠረ ያለውን ነገር ወይም የነበረውን ነገር ለማወቅ ዛሬ ጠዋት የሀገር ውስጥ ጋዜጣ ስታነብ ነበር ብለን መመለስ ከፈለግን "She read the local newspaper this morning to know what was going on" ብለን በዚህ መልኩ መቀየር እንችላለን። እስካሁን የመሰረትነው አረፍተ ነገር local ጋዜጣውን ማንበቧን ዛሬ ጠዋት ላይ ይነግረናል። ከዛ በተጨማሪ እየተካሄደ የነበረውን ነገር ማወቅም እንደፈለገች ይረዳናል። ግን የት እየተካሄደ ያለውን ነገር ነው ማወቅ የፈለገችው? Location ኑን ወይም አድራሻውን መረጃ መጨመር ከፈለግን ምን እናደርጋለን? "She read the local newspaper this morning to know what was going on"፣ ምን እየተካሄደ እንደነበረ ያው ዛሬ ጠዋት ጋዜጣውን አንብባለች። የት? In the country፣ what was going on in the country፣ ሀገሪቷ ውስጥ እየተካሄደ ያለውን ነገር ለማወቅ የሀገር ውስጥ ጋዜጣ ዛሬ ጠዋት አንብባለች በማለት በዚህ መልኩ መግለጽ እንችላለን።